ለመሮጥ ብሎም ቁጭ ብሎ ንጹህ አየር ይህን የመሰለው ወንዝ እያዩ ከጓደኞቹ ጋር፣ ከቤተሰብ ጋር፣ ከልጆቻችሁ ጋር መዝናናት ከፈለጋችሁ የምትመጡበትን ቦታ ነግራችኋለሁ። ሰላም፣ እንኳን ወደ ግሸን ዩቲዩብ በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቪዲዮውን ጀምሩት። አሁን ያለሁበት ቦታ የሚገኘው በመዲናችን አዲስ አበባ አትላስ፣ በአትላስ ጀርባ ምን ምን እንዳለ መንገዶቹን፣ እንግዲህ የሰውን እንቅስቃሴ፣ የተፈጥሮ movement ማሳያችሁ ይሆናል። ይህ እንግዲህ ሰው በእግሩ walk ያደርጋል። እንደምታዩት ያው ክረምት ስለሆነ like ውሃው ጥሩ እየፈሰሰ ነው ያለው። በፊት ላይ ትንሽ ሽታ ነበረው። አሁን already ኃይለኛ ዝናብ እየጣለ ሽታውን እያጸዳው ጥሩ ሆኗል። እና እንደዚህ አይነት ቦታዎች እውነት ለማውራት በጣም አሪፍ ነው። የውሃ ድምጽ ስትሰሙ በጣም peaceful የሆነ ነገር ይሰማችኋል። እዚህ ጋር ያው እንደምታዩት ወደዛ መሻገሪያ ድልድይ ጋ ነው የምገኘው። ያው እዚህ ጋር ወንዙን ለመሻገር ማለት ነው። እና በዚህ መንገድ ላይ አሪፍ አሪፍ የሆኑ ፓርኮች እየተሰሩ ነው። ትልልቅ የልጆች መጫወቻም በዚሁ በአትላስ ጀርባ እየተሰራ ነው ያለው። Okay፣ እሱን አልፌ አሁን በፒኮክ ፓርኩ አሁን ላይ ዝግ ነው። Already እየተሰራ ነው ያለው። ይሄ የምታዩት ገጽታ ከአንድ አመት በፊት አልነበረም። እዚህ ጋር ያው መኖሪያ ቤቶች ነበሩ። ብዙ ህዝብ፣ ብዙ ሰው ይኖርበት ነበረ እና አሁን ደግሞ እንግዲህ በጣም ተቀይሯል። እንደምታዩት በጣም ለእግረኛ መንገድ ምቹ ነው። ለመሮጥም ጧት ጧት ሰው ይሮጥበታል፣ walk ያደርጋል። እዚህ ጋር ሳሮች አሉ፣ ኮባዎችም አሉ። እግር መንገድ ለሚወድ ጓደኛችሁ share አድርጉለት እና አብራችሁ መታችሁ በዚህ መንገድ መሮጥም ከፈለጋችሁ ሳይክልም ይዛችሁ መምጣት ትችላላችሁ። እና በጣም የሚያምር ሆኗል። ብዙ ሰዎች በዚህ ይሮጡበታል። ትንፋሻችሁን መሞከር ትችላላችሁ። ውድ የዚህ ቻናል ቤተሰቦች፣ ይህንን ቪዲዮ እስከ መጨረሻው ድረስ ተመልከቱና አስተያየት ስጡ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ አትርሱ።
Okay፣ እኔ በጣም የእግር መንገድ ስለምወድ እንደዚህ አይነት ቦታዎችን በብዛት እወዳለሁ። እንዲሁም ደግሞ እዝናናባቸዋለሁ። እናንተስ ምንድነው የሚያዝናናችሁ? በዚህ ጫካ ቡና በቅርቡ ይከፈታል። So የቡና ወዳጆች እየመጣችሁ ትጎበኙታላችሁ ብዬ ተስፋ አደርጋለሁ። እኔ ሲደብረኝም ደስ ሲለኝም እንደዚህ ተፈጥሮ ያለባቸው ቦታዎች በእግሬ walk ማድረግ፣ መንቀሳቀስ ያስደስተኛል። እናንተ ምንድነው የሚያስደስታችሁ? Comment ላይ ጻፉልኝ፣ አነበዋለሁ።
እንግዲህ እንደሚታወቀው ፒኮክ ሰፈር ነው። በጣም ብዙ ሰው ይኖርበት የነበረ፣ የመኖሪያ ቤቶች የነበሩበት ነው። አሁን እንደምታዩት እንደዚህ ሆኖ ተሰርቷል። እዚህ ጋር ወንዝ ዳር ፕሮጀክት አለው። So ያው አሁን ላይ ክረምት ስለሆነ ሳሮቹ እያደጉ ስለሆነ እንደዚህ ታጭደው እንደዚህ ተቀምጠዋል። በነገራችን ላይ ይሄ መንገድ ጧት ጧት ለመሮጫና ለማታ ለመሮጫ ለሳይክል በጣም ምቹ ሆኖ
The new face of Addis በሚል አላማ የሚሰሩት እንግዲህ የአዲስ አበባ የወንዝ ዳር ፕሮጀክቶች እንዲሁም ፓርኮች የከተማዋን ገጽታ ይቀይራሉ ተብሎ የታመነባቸው ናቸው። So ቤተሰቦች፣ በዚህ የሚመስል ሁኔታ አስጎብኝቻችኋለሁኝ እንደምታዩ።
ያምራል። በጣም የሚያምር አካባቢ ነው እንደምታዩት። እስኪ እዚች ጋር አረፍ ልበል እና ትንሽ ላውራችሁ። ወንዙን አያምርም? ይሄ ውሃው በጣም ያምራል ውሃው። እስኪ ወደፊት። እሺ፣ የዛሬ ጉብኝቴ በፒኮክ ሰፈር ነው እና ይህን channel subscribe፣ like፣ share በማድረግ ቤተሰብ ሁኑ። እንደዚህ relax ሆናችሁ እንደዚህ ለመሮጥ፣ ከራሳችሁ ጋር ለመገናኘት በጣም አሪፍ area ነው እውነት ለማውራት። እኔም እንደዚህ ትንሽ relax ማድረግ ፈልጌያለሁ። በብዙ በስራ በብዙ ነገር ውጥረት ውስጥ ስለሆንኩ ያለሁት ትንሽ relax ለማድረግ ብቻዬን እዚህ ቁጭ ብዬ ለእናንተ ደግሞ ይህን የመሰለ መታችሁ መጎብኘት ትችላላችሁ። እዚህ ጋር ሌሎች ደግሞ ወንዶች መምጣትም ትችላላችሁ። ልጆቻችሁን ይዛችሁ መታችሁ ፈታ ዘና ማለት ትችላላችሁ። So እኔም ደግሞ ከዛፏ ተደግፌ ንጹህ አየር እየወሰድኩ ነው ያለሁት ስለሆነ ሳሮቹ በጣም አድገዋል። እንደምታያቸው በጣም አድገዋል፣ ግን ደስ ይላል። በጣም green ነው፣ ያምራል። So ዛፎቹ እነዚህ በጣም ትልልቅ ዛፎች አሉ እዚህ ጋር እንደምታዩት በጣም peaceful የሆነ area ነው። ደግሞ ቅድም እየሮጠ የነበረ ሰው ነው እና በጣም ይዞራል። I think አትሌት ሊሆን ይችላል ብዬ አስባለሁኝ። ያው እየተለማመደ ይሆናል። አትሌቶች ካላችሁ በዚህ training ማድረግ ትችላላችሁ። በጣም አሪፍ ለመሮጫ በተለይ በጣም አሪፍ ነው። እንደምታዩት ቆንጆ ነገር አለ። እኔ ግን ዛፎቹን ነው የወደድኳቸው። እርዝመታቸው ምናምን ደስ ይላል በጣም የምታዩት። አሁን ደግሞ ማሳያችሁ ምን መሰላችሁ? እዚህ ጋር next የሚከፈተው Mama's Kitchen ይከፈታል። Already አሁን ገና አላለቀም። እንደምታዩት እዚህ በጣም luxury luxury የሆኑ መዝናኛ ቦታዎች ወደፊት እንጠብቃለን። እዚህ ጋር ጤና አዳም አለ። ጤና አዳምና rosemary ተክለዋል። በጣም አሪፍ ነው። በነገራችን ላይ ሁሉም ነገር ሳር ከሚሆን እንደዚህ አይነት ተክሎች ቢለመዱ ደስ ይለኛል። ምክንያቱም ይሄ rosemary ታውቁታላችሁ መቼም በጣም ለወጥ ቅመም ለምናምን ለበርበሬ ምናምን ይሆናል። So next Mama Kitchen። እንግዲህ the new face of አዲስ አበባ bikeway ነው ይሄ። በጣም ቆንጆ ነው። ልጆቻችሁን ይዛችሁ ስትመጡ ላይ ከጓደኞቻችሁ ጋር ከቤተሰቦቻችሁ ጋር ጥሩ ጊዜ ታሳልፋላችሁ ማለት ነው። እንደዚህ እኔ ዛሬ ጥሩ ጊዜ አሳልፌያለሁ። እንደምታዩት በማታ በተለይ በጣም ነው የሚያምረው። Mama's Kitchen በቀጣይ እዚህ ይከፈታል ብዬ ጀምሯል። Open አልሆነም፣ አሁን finishing ገና አልተጨረሰም። እንግዲህ ይሄ ፒኮክ ጋር ነው የሚገኘው። ቤተሰቦች ያው እየወጣሁ ነው ያለሁት። ይሄ ደግሞ ለመሮጫ ለተለያዩ በሳይክል መንገድ ነው እየሄድኩ ያለሁት። So እንዴት አያችሁት? ወደዳችሁት? አሁን እንግዲህ ያው ፓርኩን እየጨረስኩ ነው ለመውጣት። Already ብዙ ተራምጃለሁ፣ ብዙ የእግር መንገድ እና በጣም አሪፍ ነው።
እነዚህ እንደምታዩ ካፌዎች ናቸው። ወደፊት ለፓርኩ ጋር የሚከፈቱ ካፌዎች ናቸው። እዚህ ጋር ደግሞ እንደምታዩት ለወፎች ተብሎ የተሰራ እንደ ማማ ነገር አለ። እዚህ ጋር አሊ ቢራና መሐመድ አህመድ ተስለዋል። እና በዚህ ብቻ አላለቀም ጉብኝታችን። አሁን ደግሞ ወደ ባምቢስ በሚወስደው መንገድ ያለው የሰላም መንገድ ተብሎ የሚጠራው የወንዝ ዳር ፕሮጀክት ወይ ደግሞ እዚህ ጋር እንደምታዩት ወደ ባምቢስ ነው የሚያስኬደው ይሄ መንገድ። So ይህም ተመሳሳይ በጣም ያምራል። እዚህ ጋር ግን ያለቀ ነው። Already ካፌዎች አሉ። እንግዲህ ዝግጅቱ ተጠናቆለታል፣ ተመርቋል። ይሄኛው ቦታ የሰላም መንገድ ተብሎ የሚጠራው የሰላም ፓርክ ነው። ቤተሰቦቼ ይሄም በተመሳሳይ ሁኔታ ለመሮጥም ለሳይክልም በእግር walk ለማድረግም ምቹ ነው። እንደምታዩት እዚህ ያሉ ካፌዎች በጣም expensive ናቸው። ግን በነገራችን ላይ እዚህ እንትን ስትሉ መጀመሪያ price መጠየቅ አለባችሁ። አንድ coffee በ250 ብር ነው። So እንዳትደነግጡ ለማለት ነው። አንዳንድ ጊዜ ያው ብዙ ሰው ስለማይመጣ እንደዚህ አይነት ቦታዎች expensive የሚሆኑባቸው ሁኔታዎች አሉ እና ቤተሰቦች እዚህ ጋር በጣም ትልልቅ የሆኑ የዘንባባ ዛፎች ይገኛሉ። So mostly በጣም ለሳይክል በጣም አሪፍ ነው።
ሰዎችን በእግራቸው ይንቀሳቀሳሉ። እንደምታዩት የኳስ መጫወቻ ቦታዎችም አሉ። የልጆች መጫወቻም በተመሳሳይ አሉ ማለት ነው። ቤተሰቦች፣ እስካሁን ድረስ አብሬያችሁ ያለሁት እኔ ኤፍራታ እባላለሁኝ። እናንተ ደግሞ subscribe በማድረግ ቤተሰብ የሆናችሁ comment ላይ ይህን ታስተካክዪ፣ ይሄን ብታደርጊ ብላችሁ አስተያየታችሁን ጻፉልኝ። እና ቤተሰቦች፣ እንደምታዩት እንግዲህ ኔልሰን ማንዴላም በዚሁ ምስል ይገኛል። ኔልሰን ማንዴላ፣ ከኔልሰን ማንዴላ የምትወዱት ነገር አንድ ነገር comment ላይ ጻፉልኝ። አንዳንድ ጊዜ እንደዚህ ስትቀርጹ ምናምን አንዳንድ ሰዎች ደስ ላይላቸው ይችላል። ያው already እኔ ግን ያው እያደረኩት ነው ያለሁት። ሰውን በማይረብሽ ሁኔታ ነው የምቀርጽላችሁና ለተመልካቾቼ ወደዚህ ቦታ መጥታችሁ enjoy እንድታደርጉ እየጋበዝኳችሁ ያለሁት ቤተሰቦች። እንደዚህ በአማረ ሁኔታ ከአትላስ ጀርባ ተነስቼ ፒኮክን አሳይቻችሁ፣ አሁን ደግሞ ይህን የሰላም መንገድን አሳይቻችሁ አለሁ ማለት ነው። ይህም በተመሳሳይ እዛው ቅርብ ነው። እዛ ሄዳችሁ እዚህ መምጣት ትችላላችሁ ማለት ነው። ይህም ቦታ እንደምታዩት already ተመርቆ ለተጠቃሚዎች ክፍት የሆነ ወደ ባምቢስ የሚያስኬድ መንገድ ነው። እንዲሁም ፓርክ ነው። እዚህ በጣም ብዙ ሰዎች እዚህ ጋር ይመጣሉ። ፍቅረኛሞች ካላችሁ፣ ጓደኛሞችን እዚህ መታችሁ ንጹህ አየር መቀበል ትችላላችሁ። So ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share አድርጉ። Next በተመሳሳይ ፕሮግራም በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ እና subscribe ያላደረጋችሁ subscribe አድርጉ። አስተያየታችሁን comment section ላይ አስቀምጡ። አብራችሁ ስለሆናችሁ አመሰግናለሁ። Next እንገናኛለን። Bye።